ሰላም ታዳጊዎች፣ እንዴት ናችሁ? ክበባት የተሰኘው ዝግጅታችን ተጀምሯል። ዛሬ እንግዲህ በመሰረተ እድገት ትምህርት ቤት ተገኝቻለሁ። በዚህ ትምህርት ቤት ከሚገኝ ከፓርላማ ክበብ ጋር ነው ቆይታ የማደርገው። በዚህ ክበብ ውስጥ የሚሳተፉ ታዳጊዎች ምን ምን ስራዎችን ይሰራሉ የሚለውንና ሌሎች ጉዳዮችን እያነሳን ከክበቡ አባላት ጋር ቆይታ እናደርጋለን። እናንተም እንግዲህ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንዴት ናችሁ? ሰላም ነው? እንኳን ደህና ቆያችሁኝ። ሰላም ናችሁ? አረፍ በሉ። ቀደም ሲል ለተመልካቾች የፓርላማ ክበብ እንደሆናችሁ ነበር ያስተዋወቅኳቸው። እስቲ ካንቺ ልጀምርና ስምሽን አስተዋውቂ።
ስሜ እርሜላ ገብረ እግዚአብሔር ይባላል። እኛ የተቀበልንሽ የመሰረተ እድገት ስምንተኛ ክፍል ተማሪዎች ነን። የቀድሞ የፓርላማ ክበብ አባላቶች ነን። እኔ ቀድሞ የፓርላማ ክበብ ፕሬዚዳንት ነበርኩኝ። በጎን የሚገኘው ደግሞ የተከበረው የፓርላማ ክበብ አፈ ጉባኤ ነው። ከአንቺ ጎን የሚገኘው ደግሞ መሱድ ይባላል። የፓርላማ ክበባችን አባል ነው። ከሷ አጠገብ የምትገኘው ደግሞ ሴቷ ክብርት ጠበቃችን ናት።
ያው በክበባችሁ ውስጥ በርካታ ስራዎችን ስትሰሩ ነበር የቆያችሁትና በፓርላማ ምን ምን ስራዎችን ስትሰሩ ቆይታ አድርጋችሁ?
በፓርላማ ክበብ ውስጥ በዋናነት የተለያዩ ስራዎችን እንሰራለን። የተለያዩ ዲሲፕሊን ችግሮችን በተማሪዎችና በመምህራን መካከል የሚፈጠሩ፣ በተማሪዎችና በወላጆች፣ በተማሪና በተማሪ እንዲሁም በአጠቃላይ በትምህርት ቤት ውስጥ የሚፈጠሩ በተማሪዎችን እንዲሁም ደግሞ መምህራኖችን የመማር ማስተማር ሂደቱ ላይ የሚፈጠሩ የተለያዩ ችግሮችን ስንቀርፍ ነበር። የተለያዩ ወላጆችን በማስጠራት፣ ከመምህራን ጋር ከተማሪዎች ጋር በመወያየት የአስተማሪዎችን፣ የተማሪዎችን እንዲሁም የወላጆቻችንን ፍላጎት ያሟላ በማድረግ የተለያዩ ችግሮችን ስንቀርፍ ቆይተናል።
በጣም አሪፍ። እንግዲህ ፕሬዚዳንት ነኝ ብለሽኛል። የፕሬዚዳንት የስራ ድርሻው ምንድን ነው?
የፕሬዚዳንት የስራ ድርሻው የተለያዩ ስራዎችን እንሰራለን። ከእነሱም ውስጥ አሁን የፓርላማ ክበቡ ዋና ተጠሪ እኔ ነኝ። እነሱ የሚሰሩትን ስራ እቆጣጠራለሁ። የተለያዩ የሚሰሩትን ስራዎች ማጽደቅ ሊሆን ይችላል። እንዲሁም ደግሞ የተለያዩ ስብሰባዎች ሲጠሩ ከተከበረ አፈ ጉባኤ ጋር በመሆን የተለያዩ ስብሰባዎችን እናደርጋለን። እንዲሁም የተለያዩ ስራዎች ይኖሩናል።
ፓርላማ ሲቋቋም ስንት አባላቶች ይኖሩታል?
የአንድ ፓርላማ የኛ ፓርላማ 48 አባላቶች አሉት የቀድሞ፣ የአሁን ደግሞ የተጨማሪ አባላቶችን ጨምረናል። እንዲሁም ሌሎች የተመዘገቡ አባላቶች አሉ። ያው እኛ ስምንተኛ ክፍል ስለሆነ ወደ high school ስለምንሄድ የኛን አርአያ ተከትለው ሌሎችም የሚከተሉ ተማሪዎች ይኖራሉ።
አንድ ተማሪ እንግዲህ ፕሬዚዳንት ለመሆን ምን ምን ነገሮችን ማሟላት አለበት?
አንድ ተማሪ አንደኛ ነገር ስብዕናውን ያሟላ ሊሆን መቻል አለበት። ምክንያቱም ብዙ ተማሪዎችን ከሱ ነው እንዲማሩ የምንፈልገውና በስነ ምግባሩም፣ በትምህርቱም እንዲሁም በሌሎች ነገሮች ፕሮቶኮሉን ያሟላ ሊሆን ይጠበቅበታል። እንዲሁም ደግሞ ሌሎች ተማሪዎችን የሚያግዝ፣ የሚረዳ፣ ሀሳቦችን መፍጠር የሚችል፣ ችግሮችን የሚከታተል፣ በተጨማሪም ደግሞ ተማሪዎችን ሊያግዙ የወላጆችን ቀርቦ እንደ ጓደኛም እንደ እህትም እንደ ወንድምም ሆኖ ሊያግዛቸው የሚሆን ሰው መሆን አለበት።
ወደ አንተ መጣው እንታወቅ።
ስሜ ዮ መንግስቱ ይባላል። የመሰረተ እድገት የስምንተኛ ክፍል ተማሪ ሲሆን አፈ ጉባኤም ነኝ።
እሺ፣ እንግዲህ በፕሬዝዳንት ምን ምን ስራዎች እንደሚሰሩ ቀደም ሲል ጓደኛ ስትገልጽልን ነበርና አፈ ጉባኤ የስራ ድርሻው ምንድን ነው?
አፈ ጉባኤ ፕሬዝዳንታችን እንደተናገረችው የተለያዩ ስብሰባዎችን እንጠራለን። በስብሰባዎቹ ከመጀመሩ በፊት የተለያዩ የመግቢያ ንግግሮችና ይሄ ስብሰባ ለምን እንዳስፈለገ የሚናገረው ነው።
መጀመሪያ እዚህ ፓርላማ አባል ለመሆን እንግዲህ የምርጫ ቅስቀሳዎችን ስታደርጉ ነበርና ምን ውጤት እናመጣለን ብላችሁ ነው እዚህ ክበብ ውስጥ የገባችሁት?
አሪፍ ውጤት ማለትም በተማሪዎች ዲሲፕሊን አሪፍ የሆኑ ተማሪዎች እንዲወጡ፣ ሀገርን የሚጠቅሙ ተማሪዎች እንዲወጡና በዲሲፕሊን የታነጹ ተማሪዎች እንዲወጡ ብለን ነው ይህን ፓርላማ ያስፈለገበት ምክንያት።
ያንን ዓላማ አሳክታችኋል? እንግዲህ እናንተ አንድ አመት አገልግላችኋል አይደለ? ያን ዓላማ አሳክታችኋል ወይስ የተሳኳሉም ያልተሳኳሉ? እስቲ እሱን ነገር።
አሳክተናል ብለን እናስባለን። የተለያዩ ጠበቃችንም እንደምትናገረዋለች የተለያዩ የዲሲፕሊን ችግር ያለባቸውን ተማሪዎች እኛ ፓርላማ ክበብ ወስደን የተለያዩ ቅጣቶችንም ሊሆኑ ይችላሉ መምክረንም የተመለሱ ተማሪዎች አሉ። ስለዚህ የፓርላማ ስራችን ሰርቷል ብዬ አስባለሁ።
ከእናንተ በላይ ሲሆን ችግሩ በምን አይነት መልኩ ነው የምትፈቱት?
የተለያዩ ተማሪዎች የሚያግዙን አስተማሪዎች አሉ። ለእነሱም በመንገር እርዳታ እንጠይቃለን ከነሱ።
አንድ የፓርላማ አባል እንግዲህ ለስንት ዓመት ነው ስልጣኑ ላይ መቆየት የሚችለው?
በእኛ ፓርላማ ክበብ ውስጥ 2 ዓመት ስልጣን ላይ የሚቆይ።
በጣም አሪፍ። እሺ፣ ወደ አንተ መጣሁ። ስምህ ማን ልበል? የስራ ድርሻህን ንገረኝ።
ስሜ መስዑድ ወልዩ ይባላል። የስምንተኛ ክፍል ተማሪ ነኝ። በፓርላማ ክበብ አባል ነኝ።
እንግዲህ አባላት የስራ ድርሻዎች ይኖሯቸዋል ይመስለኛል አይደል? ምን ምን ነው የሚሰሩት አባላቶች?
አባላቶች ፕሬዚዳንቱ አፈ ጉባኤ ስብሰባ በሚጠሩበት ሰዓት በክበቡ ላይ በትምህርት ቤቱ ያዩዋቸውን ችግሮች፣ የዲሲፕሊን፣ የተለያዩ የመማር ማስተማር ችግሮችን በሚያዩበት ጊዜ ለክበቡ ሪፖርት ያደርጋሉ ማለት ነው፣ ያቀርባሉ።
አንተ በግል ምን ጥቅም አገኘበት?
ሀሳቤን በነጻነት መግለጽ ችያለሁ እና ችግሮቻችን በተነጋግረን መፍታት እንዳለብንና ጥል ምንም አይነት መፍትሄ እንደማያመጣ።
ጥሎችን ብቻ ነው በክበብ ውስጥ የምትፈቱት ወይስ ሌላ የምትፈቱት ችግሮች አሉ? ለምሳሌ እስከ ዛሬ ምን ምን ችግሮችን ፈታችሁ?
ለምሳሌ እንደ ኩረጃ ያሉ ሀገር የሚጎዱ ድርጊቶችን እና የመማር ማስተማሪዎች አስተማሪዎች በገበታ ሰዓታቸው በማይገኙበት ጊዜ እሱን በስብሰባ ተወያይተን ፈተናል፣ በትምህርት ቤቱ በማቅረብ ማለት ነው።
እሺ፣ ወደ አንቺ መጣው፣ እንተዋወቅ።
ስሜ ፌሩዛ ሲራጅ ይባላል። የስምንተኛ ክፍል ተማሪ ነኝ። በፓርላማ ውስጥ ጠበቃ ሆኜ አገለግላለሁ።
ቀደም ሲል እንግዲህ አፈ ጉባኤውም ፕሬዝዳንታችሁም እንግዲህ የጠበቃ የስራ ድርሻ ከፍተኛ እንደሆነ ሲገልጹ ነበርና ምን ምን ስራዎች ይሰራል?
በዋነኝነት የዳኝነት ስርዓት የተጀመረው በ2016 ነው እና በ2016 የተለያዩ ችግሮችን ፈተናል። እንደ ጠበቃነትም ብዙ ስራዎችን ሰርቻለሁ። በ2016 የተለያዩ ተማሪዎች በማይግባቡበት ሰዓት፣ ተማሪ ለአስተማሪ በማይግባባበት ሰዓት የዛኔ በሁለቱ መካከል ሆነን ፍርድ ሰጥተናል።
ከሳሽ ሲመጣ ወይም ተከሳሽ አንድ ላይ ሲመጡ እንግዲህ ጥፋተኛ የሆነውን ሰው እንዴት ነው የምትለዩት?
ተከሳሽ ሲመጣ ለምሳሌ ተከሳሽ ተፈንክቻለሁ ብሎ ከመጣ ከሳሽን ያመጣዋል። ከዛ ከሳሽ ከመጣ በኋላ ማስረጃ ማቅረብ አለበት። ተከሳሽ የተለያዩ ማስረጃዎችን ያቀርባል እና ዳኞች አሉ። ዳኞቹ ናቸው ፍርድ የሚሰጡት። እኛ ደግሞ ለምሳሌ ለተከሳሹ ከሆነ ተከሳሹ በእንዲህ እንዲህ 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 አድርጎታል፣ በድሎታል ብለን ለዳኞቹ በምናቀርብበት ጊዜ ዳኞቹ ደግሞ ያን ችግር በስነ ስርዓት ካዳመጡና ከተረዱት በኋላ የተለያዩ ፍርዶችን ይሰጣሉ።
ምን አይነት ቅጣቶች ነው የሚቀጡት?
ይሄን ያክል አይደለም። በጣም ከኛ በላይ ከሆነ ወደ ዲሲፕሊን ኮሚቴ ይሄዳል እና ትንሽ ብዙ ማይል ከሆነ፣ በእኛ የምንፈታው ከሆነ የተለያዩ ቅጣቶችን እንሰጣቸዋለን።
ለምሳሌ ምን ምን በተማሪ?
ለምሳሌ ኩረጃ ከሆነ በማርኩ ላይ ሊፈተን ይችላል። ድጋሚ እንዲፈተን እናደርገውና በማርክ ያለውን ማርክ ድጋሚ የተፈተነውን እንዲሞላ እናደርግላቸዋለን።
በክበባችሁ ውስጥ ምን ምን ስራዎችን እንደምትሰሩ ነግራችሁኛል። በጣም ደስ ይላል። ቀጣይ ምን አሰባችሁ? በየቤታቸው ነው ለሚመለከቷችሁ ልጆች ምን ልታሳያቸው አሰባችሁ?
ያው እንደነገርኩሽ እኛ የቀድሞ ፕሬዚዳንቶች ነን። ማለትም በ2016 ላይ ነው እጩ ሆነን የተመረጥነው። አሁን እኛ ወደ high school ልንሄድ ስለሆነ ከኛ ቀጥሎ የሚመጡ እጩ የሆኑ ተወዳዳሪዎች አሉን። ፓርላማችን፣ የትምህርት ቤታችን ፓርላማ በ2010 ነው የተቋቋመው። እስከ 2016 ድረስ በየሁለት አመት በየሁለት አመቱ እጩ ተወዳዳሪዎች ከትምህርት ቤታችን ካሉ እጩ ተወዳዳሪዎች እየተላለፈ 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 መጥቷል። ዛሬ ደግሞ የስልጣን ርክክባችንን ወደ መጨረሻ ላይ ታያለሽ እና ዛሬ ደግሞ የምርጫ ቀናችን ነው። ስልጣናችንን ልናስረክብ ነው እና ወደ እሱ እናምራ።
ስለዚህ አሁን ወዴት ነው የምንሄደው?
ወደ እጩ ተወዳዳሪዎች።
እሺ፣ ስለዚህ እንሂድ አይደለ? ይሄ ምንድን ነው?
ይሄ የፓርላማ ክበባችን ቢሮ ነው። እዚህ ጋር የምትመለከቻችሁ ተማሪዎች የ2017 የፓርላማ ክበብ የምርጫ እጩ ተማሪዎቻችን ናቸው። እዚህ ጋር የተለጠፉት የእነሱ ስምና ምልክቶቻቸው ናቸው። በዚህ በኩል በስተግራ በኩል የምትመለከቻቸው ደግሞ የተከበሩ ዳኞቻችን እንዲሁም ደግሞ የተከበሩ ጠበቆቻችን የክብር ልብስ ናቸው። እዚህ ጋር ያሉት ጠረጴዛዎች ደግሞ የቀድሞ የፓርላማ ክበብ ሊቀመንበሮች እንዲሁም ደግሞ ባለስልጣናት ስማቸውና የሚቀመጡበት ቦታ እንዲሁም ወንበራቸው ነው ማለት ነው።
በጣም አሪፍ። እዚህ ጋር የእጩዎቹ ምልክቶች ይታዩኛል። ስለ ስማቸውና ምልክቶቻቸው፣ ስለ ምልክቶቻቸው ማወቅ እንችላለን። ለምን ዓላማ እንደጻፉት ይሄንን?
ይህንን ምልክቶች የመረጡበት የራሳቸው ዓላማዎች ከሚሰሯቸው ስራዎች ጋር የሚያገናኛቸው ነገር ይኖራል። አሁን ለምሳሌ ቁልፍን ብንመለከት ቁልፍ የበር መክፈቻ ነው እንደሚታወቀው፣ እና የተለያዩ ችግሮችን ለመክፈትና ለመፍታት ነው የቁልፍ ምልክት አድርጎ የወሰደው ይህ ተማሪ። ላጲስን ብንመለከት ደግሞ መጥፎ አስተሳሰቦችን፣ አመለካከቶችን ለማጥፋት ነው። ሚዛንን ብንወስድ ደግሞ ፍትሐዊ የሆነ አሰራርንና ትክክለኛ የሆነ ስራን ለመስራት ምልክታቸው አድርገው ወስደውታል። ሌሎቹም ደግሞ በዚህ መልኩ የራሳቸው የሆነ ትርጉም ይኖራቸዋል ማለት ነው።
በጣም ደስ ይላል። በዛሬው ምርጫ ላይ ስንት እጩዎች ናቸው የሚሳተፉት?
16 እጩዎች ይሳተፋሉ።
በምን አይነት መልኩ ቅስቀሳዎችን አደረጉ?
የተለያዩ መጣጥፎችን በተለያዩ ቦታዎች ላይ በመለጠፍ፣ በሰልፍ ጊዜ በ mini media ከ mini media ጋር connect በማድረግ የተለያዩ የምርጫ ቅስቀሳዎችን ሲፈጽሙ ነበረ። እንዲሁም ደግሞ በተለያዩ ቦታዎች ላይ፣ አካባቢዎች ላይ የምርጫ ቅስቀሳ መርሃቸውን እንዲሁም ደግሞ የተለያዩ ነገሮችን በመጻፍ እና በመለጠፍ የምርጫ ቅስቀሳ ሲያከናውን ቆይቷል።
በጣም ከእነሱ መካከል ከተወሰኑት ጋር ቆይታ ላድርግ። አመሰግናለሁ።
ስሜ ይዲዲያ እንዳልካቸው ይባላል። የሰባተኛ G ተማሪ ነኝ እና በዚህ ዓመት በሚዘጋጀው የምርጫ ውድድር እጩ ተወዳዳሪ ነኝ።
እሺ፣ የመወዳደሪያ ምልክታችሁ ምንድን ነው?
የኔ የመወዳደሪያ ምልክት መሰላል ነው። መሰላልን የመረጥኩበት ምክንያት እንደሚታወቀው መሰላል የከፍታ ምልክት ነው። ስለዚህ ሁሉም በዚህ በትምህርት ቤት ውስጥ ያለ ተማሪ ሁሉ በከፍታ ላይ እንዲታይ ነው አላማዬ።
ለመወዳደር ምን አነሳሳሽ?
ለመወዳደር ያነሳሳኝ በትምህርት ቤታችን የተለያዩ ችግሮች ይታያሉ። ያንን ችግር ለመቅረፍና በተማሪዎች መካከል የሚፈጠረውን የተለያዩ ልዩነቶች ለመዝጋት ነው።
ይህንን ውድድር ለማሸነፍ ምን አይነት ሂደቶችን ሄድሽ? ምን አይነት ቅስቀሳዎችን አደረግሽ?
እንደሚታወቀው የምርጫ ውድድር የሚደረገው በተለያዩ ቅስቀሳዎች ነው። ከዚህ መካከል ያደረግኩት ቅስቀሳ በሴቶች ላይ የሚደርሰውን የተለያዩ ጥቃቶች ለማቆም ነው። ያን ደግሞ ለማቆም የምናደርገው በተለያዩ ስልጠናዎች፣ የተለያዩ ግንዛቤዎችን በመስጠት ነው።
ይህንን ውድድር ካሸነፍሽ ምን አይነት ስራዎችን እሰራለሁ ብለሽ ታስቢያለሽ?
እንግዲህ ይህንን ውድድር ካሸነፍኩኝ ብዬ እሰራለሁ ያልኩት በትምህርት ቤታችን የሚታዩ የተለያዩ ችግሮችን በመቅረፍ መፍትሄዎቻቸውን ላመጣ እችላለሁ። ሌላ የመማር ማስተማር ግንኙነቱን አሳልጣለሁ። በተማሪና በመምህር ያለውን ግንኙነት ሰላማዊ እንዲሆን አደርጋለሁ።
አመሰግናለሁ ስለነበረን ቆይታ። መልካም እድል። እንዴት ነህ? ልተዋወቅ።
እሺ፣ ስሜ የብስራ ተፈራ ይባላል። በመሰረተ እድገት ቅድመ አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነኝ።
ዛሬ እንግዲህ የእጩ ተወዳዳሪ ነህ። ምልክትህ ምንድን ነው?
ሻማ።
ሻማን ለምን መረጥከው?
ሻማን የመረጥኩበት ምክንያት በባህሪው ሻማ እሱ ቀልጦ ለሌሎች ብርሃንን የሚሰጥ ነውና ያው እኔን በደንብ ይገልጸኛል ብዬ አስባለሁ።
ይህንን ውድድር ካሸነፍክ ምን አይነት ስራዎችን ወደፊት ትሰራለህ?
ወደፊት ልሰራ ያሰብኩትን ነገር ዋና የምንመጣበት ዓላማ ለመማር ነውና በመማር ሂደት ውስጥ ያሉትን ተግዳሮቶች በደንብ በማወቅ እንዲሁም ደግሞ መፍትሄውንና ችግሩን ለይቼ በማውጣት መፍትሄውን በማውረድ፣ መሬት ላይ በማውረድ በትክክል ትምህርታቸውን እንዲማሩ እንዲሁም ደግሞ የመማር ማስተማር ሂደቱ እንዲሳለጥ አደርጋለሁ።
ተማሪዎች ዛሬ እንግዲህ እንዲመርጡክ ምን አይነት ቅስቀሳዎችን አደረግ?
ያው በራሴ ደረጃ ማለትም የማንም እገዛ ሳልጠብቅ የተለያዩ ጽሁፎችን በመለጠፍ እንዲሁም ደግሞ በትምህርት ቤታችን የሚኒ ሚዲያ ክፍል የተለያዩ ተሳትፎችን በማድረግ ተማሪዎችን ቀስቅሻለሁ።
ለምን ያህል ጊዜ ቅስቀሳ አረጋችሁ?
ቢያንስ ወደ 2 ወር አካባቢ።
እንዴት ነው የተማሪዎቹ አቀባበል? በአንተ በኩል ምን ይመስላል? የሚመርጡ ይመስላል?
አዎ፣ የሚመርጡ ይመስላል። ያው የሚመርጠኝን ማለት እመርጣለሁ ያለው ሁላ ላይመርጥ ይችላል፣ ግን ደግሞ ብዙ የሚመርጡኛሉ ብዬ አስባለሁ።
እሺ፣ መልካም እድል እመኝልሃለሁ። እሺ። እንግዲህ ታዳጊዎች በመሰረተ እድገት ትምህርት ቤት ተገኝተን እንግዲህ ከፓርላማ ክበብ ጋር ቆይታ እያደረግን ነው። ቀደም ሲል የቀድሞ የፓርላማ ክበብ አባላትን አግኝተናቸው ነበር። እዚህ ጋር ደግሞ የምታያቸው እጩ ተወዳዳሪዎች ናቸው። ከነሱ ጋር የተወሰነ ቆይታ አድርገናል። በኋላ ላይ ደግሞ የምርጫ ስነ ስርዓቱ ከተካሄደ በኋላ ደግሞ ድጋሚ አሸናፊውን አግኝተን ከነሱ ጋር ቆይታ የምናደርግ ይሆናል። እናንተም እስከ ዝግጅታችን ፍጻሜ አሁንም አብራችሁን ቆዩ። መጣችሁ።
ከእጩ ተወዳዳሪዎቻችን ጋር የነበረሽ ቆይታ ምን ይመስላል?
በጣም ነው ደስ የሚለው። ስለ ምልክቶቻቸው ነግረውኛል። ካሸነፉ ምን ምን ስራዎችን እንደሚሰሩ ነግረውኛልና ጥሩ ቆይታ ነበረ። ደስ ይላል።
እሺ፣ ከዚህ በኋላ እንግዲህ የምርጫ ስራችን አሁን እንጀምራለን። ከዚህ በኋላ የሚቀጥለው የምርጫ ውድድሩ process ነው። እሱን ደግሞ ከባልደረባዬ መስዑድ ጋር ቆይታ ታደርጊ።
እሺ፣ አመሰግናለሁ በጣም። እሺ፣ እንሂድ አይደል?
እሺ፣ አሁን የምንገኘው የምትመለከቱት የምርጫ ቦታ ሲሆን ውስጥ ገብተን ደግሞ እያንዳንዱ ነገሮች እናያለን። እዚህ ጋር በር ላይ ቆመው የምታያቸው ጓደኞቼ የፍተሻ አካላት ናቸው። የፍተሻ አካላት ያስፈለገው ምክንያት ደግሞ ለተማሪዎች ደህንነት ሲባል ሲሆን ምርጫው በጥሩ ሁኔታ እንዲጠናቀቅ የተደረገ ሲሆን፣
ስለዚህ እኛ ወደ ምርጫው ስንገባ ተፈትሸን መግባት አለብን አይደል?
አዎ።
እዚህ ነው የምርጫ ሂደቱ የሚካሄደው።
አዎ፣ እንደምትመለከቸው አዳራሻችን ይህንን ይመስላል። እዚች ጋር ርዕሰ መምህሩ የሚቀመጥበት ሲሆን እና ከምርጫውን በኋላ ውጤት ይፋ ከሆነ በኋላ የቀድሞ ፕሬዚዳንታችን የስልጣን ርክክብ የምታደርግበት ቦታ ሲሆን ወደ ውስጥ ገብተን ሌሎችን ማየት እንችላለን።
እነዚህ ወንበሮች ለማን ነው የተዘጋጁት?
እነዚህ ወንበሮች መራጮች በየክፍሎቻቸው መጥተው እዚህ ጋር ተቀምጠው በየተራ ሄደው መምረጥ ይጀምራሉ ማለት ነው። እሺ፣ አሁን እቺ እሷ ቆማ የምትመለከቻት ጓደኛዬ የምርጫ አስተባባሪ ስትሆን በዚህ በኩል የምትመለከቻቸው ደግሞ ፖሊሶች የምርጫውን ስርዓት ጸጥታ እንዲከበር የሚያደርጉ ናቸው ማለት ነው።
መልካም ስራ።
እዚህ ጋር የምትመለከቻቸው የተወዳዳሪዎች ፎርም የሚሰጥበት ቦታ ሲሆን ከመጀመሪያ ምርጫው ከመጀመሩ በፊት ከቀናት አስቀድሞ የተሰጠ ወረቀት አለ። ያንን ወረቀት እየወሰዱ እየመዘገቡ ፎርም ይሰጧቸዋል ማለት ነው።
ከመረጡ በኋላ ማለት ነው ሳይመርጡ በፊት?
ከመምረጣቸው በፊት።
ከመምረጣቸው በፊት።
መምረጣቸውን የሚያረጋግጥ ስማቸውን፣ ፊርማቸውን ያስቀምጣሉ። እዚህ ጋር ደግሞ መራጮች ድጋሚ እንዳይመርጡ ምልክት የሚደረግበት ነው በእጃቸው ላይ ማለት ነው።
በጣም አሪፍ። እሺ፣ እዚህ ጋርስ?
እዚህ ጋር ደግሞ ምልክት ካደረጉ በኋላ ፎርም የሚወስዱበት ነው። የመምረጫ የሚፈልጉትን የሚመርጡትን ፎርም ይወስዳሉ ማለት ነው።
ስለዚህ የሚፈልጉትን ምልክት ላይ tick ያደርጋሉ ማለት ነው። እዚህ ጋር መጋረጆች ይታዩኛል የተከለሉ። እዚህ ውስጥ ምንድን ነው የሚደረገው?
እዚህ ጋር መራጮች ድምጻቸውን ማንም ሳያቸው እዚህ ጋር ተከልለው ድምጽ የሚሰጡበት ሲሆን እዚህ ጋር የምትመለከታቸው ጓደኞቼ መራጮቹን ከተለያዩ ተጽዕኖዎች የሚጠብቋቸው ሲሆኑ እና እነዚህ ሶስቱ የሆኑበት ምክንያት ደግሞ ምርጫውን ቀልጣፋ እንዲሆንና እንዳይጨናነቅ ለማድረግ ነው ማለት ነው።
በጣም እዚህ ጋር ካርቶኖች ይታዩኛል። እነዚህ ምንድነው? ጣቢያ 3 ይላል፣ ጣቢያ 1 ይላል። ምንድን ነው የሚደረገው እዚህ ጋር?
እዚህ ጋር መራጮች ከመጡ በኋላ እዚህ ጋር የራሳቸውን ድምጽ የሚከቱበት ድምጽ መስጫ ኮረጆዎች ናቸው እነዚህ ማለት ነው።
እዛ ጋር ከመረጡ tick ካደረጉ በኋላ እዚህ ውስጥ ይከቱታል ማለት ነው።
እዚህ ጋር የምትመለከታቸው ጓደኞቼ የምርጫው ታዛቢዎች ናቸው። ስራቸው ደግሞ በምርጫው ላይ የሚደረጉ ነገሮችን እያንዳንዱ ነገሮችን የተለያዩ ነገሮችን መመልከት ይሆናል ማለት ነው።
የታዛቢዎች የስራ ድርሻዎች ምንድን ናቸው?
እኛ የታዛቢዎች የስራ ድርሻችን የተለያዩ ችግሮች ወይ ደግሞ የተለያዩ ጥፋቶች በሚሰሩበት ጊዜ ምርጫው ተከናውኖ ካለቀ በኋላ የተለያዩ ውሳኔዎችን በመወሰን እንደዚህ አይነት ጥፋት አድርጋችኋል በማለት እነዛን ችግሮችን ማረም ነው።
የሚጣሱ ሕጎች ሊኖሩ ይችላሉና ምን አይነት እርምጃዎችን ነው የምትወስዱት?
እኛ የምንወስደው እርምጃዎች በመጀመሪያ እነዛ ጥፋቶች ተጠፍተው ልናያቸው እንችላለን። በመመዝገብ አንድ ላይ እንወያይና ምርጫው ተከናውኖ ካለቀ በኋላ ውሳኔው ሳይሰጥ በፊት እንደዚህ ነገር ማረም አለባችሁ ብለን የተለያዩ ውሳኔዎችን እናስተላልፋለን።
እንግዲህ ምርጫው ሲካሄድ ወሳኙን ስራ የምትሰሩት እናንተ ይመስለኛል እንደማየው ከሆነና ታዛቢ ለመሆን ምን አይነት ስልጠናዎችን ወስዳችሁ?
ታዛቢ ለመሆን የተለያዩ ስልጠናዎችን ወስደናል። ከዚህ በፊት አሁን ለምሳሌ የተለያዩ ችግሮች በሚፈጠሩበት ጊዜ በስርዓት ተመልክቶ ያንን በመወያየት መወሰን እንዳለብንና ሀቀኝነት በተሞላ መልኩ መወሰን እንዳለብን አይተናል።
በተለየ መልኩ ምን አይነት ስህተቶች ብዙ ጊዜ ሊገጥሙ ይችላሉ ብለሽ ታስቢያለሽ?
በምርጫ ጊዜ ብዙ ጊዜ ስህተት የሚፈጠረው ተማሪዎች የተለያዩ በሚመርጡበት ጊዜ ግንዛቤ ያለመኖርና ያለመግባባት ችግር።
በምን አይነት መልኩ እሱን ትፈቱታላችሁ? ወዲያው ታስረዷቸዋላችሁ ወይስ ምንድን ነው የምታረጉት?
አይ፣ እዛች ጋር እንዲመርጡ የሚያግዙ ሰዎችን እንደዚህ አርጉ ብለው በቀስታ እንዲያመለክቷቸው ወይም ደግሞ እንዲያስተካክሉ እንዲመክሯቸው እናደርጋቸዋለን።
እንኳን ደህና መጣችሁ። ዛሬ በትምህርት ቤታችን በፓርላማ ክበብ ምርጫ ይካሄዳል። እነዚህ ተማሪዎች ተመራጭ ወይም ተወዳዳሪ ተማሪዎች ናቸው። ተወዳዳሪዎች ለመምረጥ ስትፈልጉ እዚች ጋር የድምጽ መስጫ የሚል ቦታ አለ። ከ X ውጪ ሌላ ምልክት ማስቀመጥ አይቻልም። እዚች ጋር ወይም እዚች ጋር ምንም አይነት ምልክት ማስቀመጥ አይቻልም። ከ right ወይ ከ X ውጪ ሌላ አይነት ምልክት ማስቀመጥ አይቻልም።
ዛሬ ያው ከዚህ በፊት እንደተነገራቸው ዛሬ እናንተን ወክሎ ለእናንተ የሚሰራ ከእናንተ መርጣችሁ በድምጻችሁ ወስናችሁ ሹማችሁ ነው የምትሄዱት። የዚህ ዋና ዓላማው እናንተ ዛሬ በትምህርት ቤት ደረጃ በ theory የምትማሩትን practically ወይ ደግሞ በተጨባጭ ይሄ ነገር አለ ወይ የሚል ለማየት ነውና ይሄ ደግሞ በትምህርት ቤት ደረጃ ብቻ ተምሮ የሚቀር ሳይሆን ነገ ማህበረሰብ ስትሆኑ ድምጻችሁ እናንተን የሚወክል ሰው ለመሾም ወይ ደግሞ empower ለማድረግ እንደሚያገለግል እና እዚህ ላይ ተጨማሪ ደግሞ በሀገራችን በሀገር ወይ ደግሞ በማህበረሰብ ሰውን የሚወክል ሰው በአባል ድምጽ ብቻ እና በምርጫና በምርጫ ብቻ እንዲሆን እናንተን ለማስተማር ነውና በክፍል ደረጃ በ theory የምትማሩትን ተጨባጭ ወይ ደግሞ practically መሬት ላይ አለ ወይ የሚል ምላሽ ለመስጠት ነውና ይህንን procedure ኡን ጠብቃችሁ በምርጫ procedure ልክ በክፍል ከመጽሐፍ እንድትማሩ practically ደግሞ እንደዚህ እንዳለ እንድታውቁና ነገም ደግሞ አባት እናት ወይ ደግሞ ማህበረሰብ ስትሆኑ እንደ ሀገራችን እናንተን ወክሎ ለእናንተ የሚሰራው አካል በምርጫና በምርጫ ስልጣን ማግኘት እንዳለበት እንድታውቁ ለማድረግ ነውና ይህንን procedure ተከትላችሁ እናንተን ወክሎ ለእናንተ የሚሰራ አካል ወይ ደግሞ እናንተ ወክሎ ለእናንተ ጉዳይ የሚሰራ አካል Empower እንድታደርጉ እንድትሾሙ በድምጻችሁ ዛሬ የምትወስኑት ነውና እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ትፈልጋለሁ። የመሰረተ እድገት አንደኛና ቅድመ አንደኛና አንደኛ ደረጃ ትምህርት ቤት ተማሪዎች የራሳቸውን ድምፅ ትሰጡና ከእናንተ ወጥቶ እናንተን የሚመራ አካል ዛሬ በድምጻችሁ የምትወስኑ እድል ስላገኛችሁ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ። አመሰግናለሁ። መጨረሻ ላይ ያው በምርጫ procedure ኡ ካለቀ በድምጽ በተማሪ ድምጽ ስልጣን የምታገኙ አካላቶች፣ ሚኒስቴሮች ትምህርት ቤቱ ከእናንተ ጎን ሆኖ እናንተን አስተባብሮ ረድቶ ለተማሪ ጥሩ ውጤት ለተማሪ ጥሩ ስነ ምግባር የሚገነባ ስራዎችን ከእናንተ ጎን ሆነን ምንሰራ መሆኑን በመግለጽ በርቱ፣ ጠንክሩ እንላለን። ለተወዳዳሪዎች ደግሞ መልካም እድል እመኛለሁ። Thank you፣ አመሰግናለሁ።
ስሜ አርሴማ ወርቁ ይባላል። የመጣሁት ለመምረጥ ሲሆን የመምረጥ ደግሞ እኔ የፈለግኩት ቡድን እንትን ቢል ቢመረጥልኝ ደስ ይለኛል። የምርጫ ስነ ስርዓቱ በጣም ደስ ይል ነበረ። ከአሸናፊው ሰው የምጠብቀው ችግራችንን ይፈቱልናል፣ የፈለግነውን ነገር ደግሞ ያሳኩልናል። ጫናም ነገር ካለ ለእነሱም ተናግረን እነሱ ቀጥ እንዲያደርጉልን ይችላሉ እና ደግሞ በእነሱ ደስ ይለኛል።
ስሜ ኤፍራታ ገብረመድህን ይባላል። ምርጫ ለማካሄድ ነበር የመጣሁት እና የመረጥኩት ይሄንን ይሄንን ያደርግልኛል ብዬ ሲሆን የመረጥኩት እሱ ቢመረጥና እሱ ምርጫውን ቢያሸንፍ ደስ ይለኛል። የምርጫ ስነ ስርዓቱ በጣም ደስ የሚል ነበረ እና ስንገባ በፍተሻ ነበረ። በጣም ደስ የሚል ነበረ። ጸጥታው ምናምን አቀባበሉ ደስ ይል ነበረ። አሸናፊው ለትምህርት ቤታችን ጥሩ ነገሮችን እና ለተማሪዎችም ደስ ደስ የሚሉ ነገሮችን ያደርጋል ብዬ አስባለሁ። ለምሳሌ ትምህርት ቤታችን ንጹህ እንዲሆን፣ የትምህርት ቤታችን ጽዳት እንዲጠበቅ፣ ብዙ አይነት ነገሮችን ለተማሪዎች ጥቅም ያደርግልናል።
መምህር ካሳሁን እባላለሁ። የመሰረተ እድገት ቅድመ አንደኛና አንደኛ ደረጃ ትምህርት ቤት የግብረገብ ወይም የ citizen መምህር ነኝ። በትምህርት ቤታችን ውስጥ ደግሞ የክበባት የፓርላማ ክበብ ኃላፊ ነኝ ማለት ነው። እንደ ኃላፊነት እየሰራው ነው። በዋናነት የመቋቋሙ ዓላማ በሁለት መንገድ ነው በትምህርት ቤታችን ውስጥ ፓርላማ እንዲቋቋም የተደረገው። አንደኛ በተማሪዎች ፓርላማ ዙሪያ ላይ ተማሪዎች በስነ ምግባር እንዲታነጹና ከዚህም በተጨማሪ ደግሞ በትምህርታቸው ጥሩ ውጤት አምጥተው አስመዝግበው ሀገርን የሚጠቅሙ ትውልድ ለመፍጠር ነው በዋናነት ሀሳቡ። ለትምህርት ቤቱ በዋናነት ጠቀሜታው በፓርላማ መኖሩ አንደኛ ተማሪዎች ሀሳባቸውን በነጻነት እንዲገልጹ ነው። ሀሳባቸውን በነጻነት ከገለጹ ትኩረት ይሰጣሉ። አንድ ለትምህርታቸው ትኩረት ይሰጣሉ። ሁለተኛ ደግሞ በማንኛውም ቦታ ላይ በነጻነት ሀሳባቸውን የሚገልጹበትን መንገድ ያመቻቻል ማለት ነው። በየትምህርት ቤቱ ክበባት አሉ። እያንዳንዱ ክበብ የራሱ የሆነ መጠሪያ ክበቦች አሉ። እነዛ 22 ለምሳሌ በትምህርት ቤታችን ውስጥ 22 ክበባት አሉ። በአዲሱ ስርዓተ ትምህርት 22 ክበባት አሉ። ሌሎችም ከኛ ተሞክሮ ወስደው እነዚህን ነገሮች ተማሪዎችን ሀሳባቸውን የሚገልጹበት፣ ከዚህም በተጨማሪ ያው የ citizen መምህር እንደመሆኔ መጠን election በሚካሄድበት ጊዜ free election መኖር እንዳለበት፣ ነፃ ምርጫ እንዳለበት በዋናነት ይህንን ነገር ተማሪዎች እንዲያውቁት በ theory የሚማሩትን ነገር ክፍል ውስጥ ብቻ ሳይሆን ተገድቦ ሳይሆን ውጪ ወጥተው እንዲመርጡ የሚያደርጉበትን ሁኔታ የሚያመቻቹበትን ሁኔታ ትምህርት ቤቶች በጠቅላላ ቢያደርጉ ጥሩ ይመስለኛል። ተማሪዎችም ሕጻናት እንደመሆናቸው መጠን ስለ ምርጫ ግንዛቤ እንዲኖራቸው እንዲያደርጉ ትምህርት ቤቶች ጥሪ ያስተላልፋሉ። ለሁሉም ትምህርት ቤቶች በአዲስ አበባ ላሉ በክልልም ላሉ ትምህርት ቤቶች እነዚህ ነገሮች ላይ እንዲሳተፉ ላለው አመሰግናለሁ።
ባልደረባዬ መስዑድ እንግዲህ እንዳሳየሽ process ኡን አይተሽዋል። ምን ይመስል ነበር? እንዴት አየሽ?
ጥሩ ነው። የምርጫ ሂደቱን ተመልክቻለሁ። እናንተ የነገራችሁኝ የስራ ድርሻዎች ነበሩ። ሁሉም የስራ ድርሻዎቻቸውን በብቃት እየተወጡ ነበረ። ሁሉንም ሳይ ነበር። ከዛ ታዛቢዎች ጋር ደግሞ ስራዎቻቸው ምን እንደሚመስል ደግሞ ጠይቄያቸው ነበርና ያለው ነገር ደስ ይላል። በሰላም ሁኔታ በአሪፉ የምርጫ ስነስርዓቱ ተጠናቋል። ቀጣይ ታዲያ ምንድን ነው የምታደርጉት?
ቀጣይ የምናደርገው ያው የድምጾቹ በኮሮጆ ውስጥ ተከተዋል። እነዚህ ኮሮጆች በእጩዎቹ ፊትና በታዛቢዎቹ ፊት ይከፈታሉ። ከተከፈቱ በኋላ ሁሉም በየእጩዎቹ ስም ልክ ለየብቻ ተደርገው ከተቆጠሩ በኋላ ካሸነፍን አሸነፍ፣ እኔ ካሸነፍኩ አሸነፍ፣ ካልሆነ ደግሞ ለድምጽ ብልጫ ላገኙ ሰዎች ስልጣናቸውን እናስረክባለን ማለት ነው።
በጣም አሪፍ። ማን ነው የሚቆጥረው? የራሱ የሆነ የተመደበ ሰው አለ ቆጠራው ላይ?
አዎ።
በመሰረተ እድገት ትምህርት ቤት የፓርላማ ክበብ የምርጫ ስነ ስርዓት እየተካሄደ ይገኛል። እስካሁን እንደተመለከታችሁት የምርጫ ሂደቱን ምን ምን ስራዎች ይከናወናሉ የሚለውን ስንመለከት ነበረ። ምርጫው ተጠናቆ አሁን ቆጠራ እየተካሄደ ይገኛል። እዚህ ጋር ታዛቢዎች ቆጠራውን እየተመለከቱ ይገኛሉ። እዚህ ጋር ደግሞ እጩ ተወዳዳሪዎች ቆጠራው በምን አይነት መልኩ እየተካሄደው የሚለውን እየተመለከቱ ይገኛሉ። ይህ ከተጠናቀቀ በኋላ እንግዲህ አሸናፊዎችን እንለያለን። የበፊቱ የፓርላማ ክበብ አባል እንዲሁም ደግሞ አሁን አዲስ አሸናፊ ሆነው እርስ በርስ ርክክብ ያደርጋሉ ማለት ነው። ቀጣይ እሱን እንመለከታለን። አሁንም በድጋሚ አብራችሁን ቆዩ።
አሁን ለይተን ጨርሰናል። በእያንዳንዱ ፓርቲ ደግሞ ቆጥረን እናሳውቃለን። መሰላል ብዛት 46፣ ኳስ ብዛት 59፣ አደይ አበባ ብዛት 119፣ ሰዓት ብዛት 22፣ ቁልፍ ብዛት 127። በተለያዩ የአጻጻፍ ስልት ስህተቶች ላይ disqualify የሆኑ ብዙ አሉ። ከነዛ ውስጥ ቁጥራቸው 58 ናቸው።
ወደ ምርጫው ድምፅ አሰጣጥ ስንሄድ የመጀመሪያው ቁልፍ በአንደኝነት የክቡር ፕሬዝዳንቷን ቦታ ይይዛል። የተቀሩት ደግሞ እንደ ሚኒስትሮች አሉ። ሚኒስትሮቹን የሚወስዱት በዋናነት አደይ አበባ፣ ኳስ፣ ሰዓት፣ መሰላል፣ ኮከብ፣ ሚዛን፣ መጽሐፍ ይሆናሉ ማለት ነው። በዋናነት እነዚህን ቦታዎች የሚወስዱት 10 ኃላፊነት ላይ ይሾማሉ ማለት ነው። በትምህርት ቤታችን ፓርላማ ኃላፊነታቸውን ይወስዳሉ። ጨርሻለሁ። አዲሱ የ2017 ዓመተ ምህረት በታህሳስ ወር በተካሄደው ምርጫ በፕሬዝዳንትነት ያዕቆብ አየለ ወደዚህ ይመጣል ማለት ነው።
መጀመሪያ ላይ በተለያዩ ስራዎች ሰርቶ በዚህ ደረጃ በሰላም ይህ process ሁሉ ማለቁ በትምህርት ቤታችን ስም ማመስገን እፈልጋለሁ። ብዙ ስራ እየተሰራ ነበረ። ይህንን ምርጫ እስከዚህ ተሰርቶ እንዲያልቅ ላደረጉ ሰዎች እጅግ አድርገን እናመሰግናለን። ተወዳድራችሁ ስልጣን ወይ ደግሞ ባሰባችሁት ልክ በስኬት የያዛችሁትን ቦታ የተወዳደራችሁን ቦታ አሸናፊ ለሆናችሁ ተማሪዎች እንኳን ደስ አላችሁ ማለት እፈልጋለሁ። ቀጣይ ላይ ተወዳድራችሁ ምናልባት በዚህ ምርጫ ሂደት ያልተሳካ ወይ ደግሞ ያላለፋችሁ ደግሞ ቀጣይ ላይ ለማለፍ ቀጣይ ስራ የሚጠበቀው ስራ እንድትሰሩ በዚሁ ማሳሰብ እፈልጋለሁ። አሸናፊ ለሆናችሁ ተማሪዎች ከእናንተ ለውጥና እጅግ የላቀ የዲሞክራሲ አሰራር እንጠብቃለን። አደራ ማለት እንፈልጋለን። እናመሰግናለን። Thank you።
ወደ መረካከቡ ስነ ስርዓት እንሄዳለን። ክብርት ፕሬዝዳንት ሄርሜላ ወደፊት ትመጣና ለተማሪ ያዕቆብ አየለ ታስረክብልናለች። Constitution ኣችንን እንዲሁም ባንዲራን ታስረክባለች። አደራውን ተቀብሎ እሱ ደግሞ ውጤታማ እንዲሆን በዋናነት ስራዎችን እንዲሰራ ሌሎቻችሁም የፓርላማ ክበብ አባል የሆናችሁ በጠቅላላ ይህንን ትብብር ስላደረጋችሁ በጣም እናመሰግናለን። መምህራኖቻችንም ስላገዛችሁን ክብረት ይስጥልን፣ በጣም እናመሰግናለን። ከዚህም በተጨማሪ ትምህርት ቤቱ ታላቅ ድጋፍ ነው ያደረገልን፣ በጣም እናመሰግናለን። ኢቲቪ የልጆች ዓለምም በጣም እናመሰግናለን። ስለነበረን ጊዜ እናመሰግናለን። ክብርት ፕሬዝዳንት ሄርሜላ ለክቡር ለአዲሱ ተመራጭ ክቡር ፕሬዝዳንት ትሰጥልናለች። እናመሰግናለን።
ያዕቆብ እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
ምን ተሰማ በማሸነፍ?
ያው በማሸነፌ ያው ደስታ ተሰምቶኛል። ያው እንግዲህ
ወደፊት ምን ለመስራት ታስባለህ?
ያው ወደፊት በመማር ማስተማር ሂደቱ ላይ ያው ተማሪዎች ዝቅተኛ ውጤት በሚያስመዘግቡበት ወቅት ከመምህራን ጋር በመነጋገር ጥሩ ውጤት እንዲያመጡ የተለያዩ ኮርሶችን እንሰጣለን። በተጨማሪም ደግሞ በአሁኑ ሰዓት ላይ ተማሪዎች ቤተ መጻሕፍትን በደንብ አይጠቀሙም እና ቤተ መጻሕፍት እንዲጠቀሙ በቂ ግንዛቤ እንሰጣለን። እንዲሁም ደግሞ በተጨማሪ ያው ውሃ በትምህርት ቤታችን የውሃ ችግር በደንብ ስላለ ያን የውሃ ችግር ለመቅረፍ እንሰራለን። ከዛም ባሻገር ያው የመጫወቻ ሜዳችን ትንሽ ያው ስለምታስቸግር እሷንም ለማስተካከል እንጥራለን ማለት ነው።
እነዚህን ችግሮች በምን አይነት መልኩ እፈታለሁ ብለህ ታስባለህ?
ያው ከተለያዩ ከፍተኛ አስተዳደሮች ጋር በመቀናጀት እንዲሁም እነሱን በማነጋገር ለማስተካከል እንጥራለን።
በስር ስንት አባላቶች ይኖራሉ? ምን ምንስ የስራ ድርሻ ይኖራቸዋል?
ያው በስራችን እስከ 10 እስከ 15 የሚያህሉ ሰዎች ይኖራሉ። ያው በስራችን ደግሞ የሚኖሩ ሰዎች የተለያዩ ነገሮችን የሚያከናውኑልን ይሆናሉ። አሁን ደግሞ በምርጫው ላይ እንደተካሄደው ሌሎቹ ደግሞ ሌላ ድርሻ አላቸው እና እንደ አፈ ጉባኤና እንደ የተለያዩ ሚኒስተሮች አሉ። ከነሱ ጋር በመተባበር ያው እናቀላጥፋለን ብለን እናስባለን። በትምህርት ቤታችን ያሉ ችግሮችን እንቀርፋለን ብለን እናስባለን።
እሺ፣ እንግዲህ ያሰብከው ሀሳብ እንደሚሳካልህ ተስፋ አድርጋለሁ። በርታ፣ ጠንክር። የልጆችን ችግር እንደምትፈታ ተስፋ አድርጋለሁ። ስለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ታዳጊዎች፣ በመሰረተ እድገት ትምህርት ቤት ተገኝቼ ከፓርላማ ክበብ ጋር ያደረኩት ቆይታ ይህንን ይመስል ነበር። እንግዲህ ከክበቡ የተለያዩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። እናንተም እንግዲህ በየትምህርት ቤታችሁ የተለያዩ የፓርላማ ክበቦችን እየመሰረታችሁ ልክ እንደዚህ ትምህርት ቤት የተለያዩ ስራዎችን መስራት አለባችሁ እያልኩኝ በዚህ ሰናበታችኋለሁ። ሳምንት ከሌላ ክበብ ጋር እስከምንገናኝ እስከ ሳምንት መልካም ሳምንት።